አንድ ወጣት አገባ። ያገባት ልጅ ደግሞ አጭር ነበረች። እሱ ደግሞ በጣም ረጅም ነበረ። ረጅም ብቻ ሳይሆን ሰውነቱ በጣም ወፍራም፣ ሪያዳ ወይም ደግሞ ይሄ ምንድነው ስፖርት የሚሰራ ምናምን ነበረ። እሷ ደግሞ ቀጭን ናት፣ አጭር ናት። በዛ ላይ ደግሞ መልኳ ያን ያክል ነው ሰዎች እንደሚሉት ማለት ነው። እንደዛ ስለነበረ እሱ በእሷ መልክ ያሾፍ ነበረ፣ ይቀልድባት ነበረ። እንደገና ደግሞ በአጭርነቷ የሆነ እቃ እያነሳ ወደ ላይ እንድትንጠራራ ያደርጋታል። በዛ ደግሞ ይስቅባት ነበረ። አጭር ስለሆነ እያነውራት ነበረ ወዘተ ነገራቶች ማለት ነው። እንደዛም ሆኖ ግን የእሷ በጣም ታጋሽና በጣም ጥሩ ሴት ሷሊሓ ሴት ስለነበረች ታግሰው እየኖረች እያለ ተው ትለዋለች፣ አይተውም። ተው ትለዋለች፣ አይተውም። የሆነ እቃ ያነሳባታን፣ diary ዋን ያነሳባታን፣ የቆወሏን ከዛ በኋላ ወደ ላይ ያደርግባታን። አጣ ስትለው አይሰጣትም። ኩሽና ውስጥም ገብቶ እንደዚሁም ተመሳሳይ የሆነ ነገራቶችን ያደርጋል። የምትሰራበትን እያነሳ ወደ ላይ እያነሳባት ከዚ እሷ ትንጠራራለች ወዘተ ነገር። በሌላም ቦታዎች ላይ እንደዚህ ቴሌቪዥን እያየችም እንደዚሁ እንትኑን ያነሳባትና ከዛ በኋላ ሪሞቱን ይቀይርባታል ወዘተ። ተው ብትለው ግን ሊስተካከል አልቻለም። ከዛ ከዕለታት አንድ ቀን ማታ ስትመጣ አታገኘኝም ትለዋለች። በጣም ታግሰው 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 ከአቅሟ በላይ ሆነ። ማታ ስትመጣ አታገኘኝም ትለዋለች። ከዛ በኋላ እሱ ደግሞ እንደለመደው ስቆባትኝ ሄደ ማለት ነው። ከዛ በኋላ ምን አደረገች? ረጅም ጽሁፍ ጻፈችለትና ደህና ሁን፣ ራስህን ጠብቅ ምናምን ብላ ያለውን ነገር ነግረው መጨረሻ ላይ በጣም ነው መወድህ ማከብርህ፣ አላህ ያክብርልኝ ብላ እንትን አስቀምጣለት አገኘ። ምንድን ነው የሚባለው ጽሁፍ ማለት ነው። ደብዳቤ ጽፋለት። ከዛ በኋላ ደብዳቤውን ሳየው ማመን አቃተም። ሲጠራት የለችም። ቤቱ ላይ ከፈተ። ከዛ በኋላ ሲጠራት ወደዛ ቢል ወደዚህ ቢል የለችም። ከዛ በኋላ ወደ ኩሽናው ሲሄድ ኩሽናው ላይ ያንን ደብዳቤ ሲገኝ ደብዳቤው ማንበብ ጀመረ ማለት ነው። ከዛ ደብዳቤውን ሲያነብ በጣም ደነገጠ። በቃ ደህና ሁን ላይ ያለውን ነገር ምናምን ጽፋለትኝ ያገኛም በጣም ደነገጠ። ከዛው ወደቀ ማለት ነው። ማለትም ቁጭ አለ። ከዛ ሲያደርጋት የነበረውን ነገር ወደኋላ አስታወሰና ማልቀስ ጀመረ። ምነው እንደዚህ ባላደረግኩ ነበር፣ ያነ ቅዋው ረጅምነቱ ምናምን በቃ ባዶነት ተሰማው። በቃ ቤቱን ስትሞላለት የነበረው ኢማኑን የሞላችለት ሴት እሷ ነበረች እና ባዶነት ተሰማው። በጣም ማዘነ፣ ማልቀስ ጀመረ ማለት ነው። ከዛ በኋላ ምነው እንደዚህ ተናግሬ ባልነበር ምነው ምናምን እያለ እያሰበ እያለ ትንሽ ቆይታ በኋላ መጣችና ከበኋላ በጣም ሳቀችበት እና የዚህን ልፍስፍስነትህን ይዘህ ያለኔ መኖር እንደማትችል እንደዚህ መሆኑን አይተህ እንዴት ነው እንደዚህ የምትናገረው ምናምን ትለውና ከአሁን በኋላ ያንን ነገር እንዳታደርግ፣ አሁን ያደረግኩትኝ ትምህርት እንድታገኝ ነው፣ ሁለተኛ እንደዚህ እንድታደርገኝ አልፈልግም ብላ ትምህርት ሰጠችው። እዚህ ግን ብዙ እንማራለን። አሁን በእንደዚህ አይነት ሁኔታዎች ብዙ ትዳሮች ይፈርሳሉ። ለምሳሌ እነዛ ሰዎች አጭር መሆኗ ረጅም መሆኗ፣ አንድ ሰው ረጅም መሆኑን አጭር መሆኗ አላህ ነው እንጂ እነሱ ፈጥሮ ፈልገው አልፈጠሯቸውም። ራሳቸውን ራሳቸውን አልፈጠሩም። ወይም ደግሞ መልክ መለሌታቸው፣ ጥቁር መሆናቸው፣ ቀይ መሆናቸው፣ እያንዳንዱ ነገር የአላህ ሱብሓነሁ ወተዓላ ተአምር ነው። አምላካችን አላህ ሱብሓነሁ ወተዓላ ወሚን አያቲሂ ከተአምራቶቹ ኸልቁ ሰማዋት ወልአርድ የሰማያትና ምድር ፍጥረት ነው፣ ወይም ሰማያትና ምድርን መፍጠሩ ነው። ወእኽቲላፉ አልሲነቲኩም እንደዚሁም ደግሞ የቋንቋዎቻችሁ መለያየት ነው። ወአልዋኒኩም እንደዚሁም ደግሞ የመልኮቻችሁ መለያየት ነው አለ። ይሄ የአላህ ተአምር ነው በራሱ ማለት ነው። እኛ ከኛ እይታ አንጻር የሆነ ነገር ሲሆን ከዛ በኋላ እነዛን ሰዎች ማነወር፣ ማባጨት፣ ዝቅ ማድረግ ምናምን ከኛ የሚጠበቅ አይደለም። እንኳን አይደለም ከጎናችን ያለው ሚስትና ባል ቀርቶ ማለት ነው። إن في ذلك لآيات للعالمين ነው የሚለው፣ ለአዋቂዎች በዚህ ውስጥ ተአምሮች አሉበት እያለ ነው አምላካችን አላህ ሱብሓነሁ ወተዓላ የሚናገረው። ስለዚህ ይሄ የአላህ አዘ ወጀል ተአምር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ ላይ إن الله لا ينظر አምላካችን እኮ አይመለከትም إلى صوركم ወደ መልኮቻችሁ አይመለከትም፣ وأموالكم እንደዚሁም ወደ ገንዘቦቻችሁ፣ ولكن ينظر ነገር ግን ይመለከታል إلى قلوبكم ወደ ልቦቻችሁ፣ وأعمالكم እንደዚሁም ደግሞ ወደ ስራዎቻችሁ፣ ወደ ልባችሁ ነው ወደ ስራችሁ ነው እንጂ ወደ መልኮቻችሁ አይመለከትም እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ ሰዎችን በመልክ አታነውሩ፣ ዝቅ አታድርጉ። እዛ ላይ ደግሞ የሆነ ዝቅ አታድርጉ ሰዎች። አምላካችን አላህ ሱብሓነሁ ወተዓላ يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ لا يسخر قوم ነው የሚለው፣ ሰዎች من قوم عسى أن يكونوا خيرا منهم ከእነርሱ የተሻሉ ሰዎች ሊሆኑ ይችላሉና ሰዎች በሰዎች ላይ አላግጡ እያለ አምላካችን አላህ አዘ ወጀል ይናገራል። እና በሰዎች ላይ አታላግጡ።
ሰዎች በስራቸው እነሱ ባደረጉት ነገር ነው እንጂ ሊመዘኑ የሚገባቸው በመልካቸው ወይም በከለራቸው ወይም በዘራቸው ወይም በተለያዩ ነገራቶች አለ። ምክንያቱም ያንን ነገር እነሱ ፈልገውት አጭር መሆን፣ ረጅም መሆን፣ እንትን መሆን፣ ምናምን መሆን እነሱ ፈልገው አይደለም። ይሄ የአላህ አዘ ወጀል ስራ ነው። ኻሊቃቸውን ነው። አንድ ሰው ሰውን በመልኩ ካነወረ ኻሊቁን እያነወረ ነው ያለው፣ ፈጣሪውን እያነወረ ነው ያለው ማለት ነው። ገብቷቸዋል። ምክንያቱም እነሱን የፈጠራቸው እርሱ ሰው ነው። ሰው ታዲያ በምንድን ነው የሚተቸው ከተባለ ወደ ስራው ነው የሚታየው። ስራው መጥፎ ከሆነ መጥፎ ስራው፣ ጸባዩ ምን አይነት ሰው ነው የሚለው ነገር ነው የሚታቸው ማለት ነው። አምላክ አላህ አዘ ወጀል ምንድን ነው የሚለው? ادخلوا الجنة ጀነትን ግቡ بما كنتم تعملون ስትሰሩት በነበረው ነገር ነው እንጂ ቆንጆ ስለነበራችሁ ጀነት ግቡ ወይም ቀይ ስለነበራችሁ፣ ጥቁር ስለነበራችሁ፣ እንደዚህ ስለነበራችሁ፣ ዘራችሁ የፉላን ዘር ስለሆነ፣ አጭር ስለሆናችሁ፣ ረጅም ስለሆናችሁ ጀነትን ግቡ አይላቸው። بما كنتم تعملون ስትሰሩት በነበረው ስራ ነው። ሱረቱ ነህል ላይ መመልከት ትችላላችሁ። ሱረቱ ተውባ ላይ መመልከት ትችላላችሁ። የተለያዩ ቦታዎች ላይ አምላካችን አለ بما كنتم تعملون بما كنتم تعملون እያለ ነው የሚገልጸው ማለት ስትሰሩት በነበራችሁት ስትሰሩ በነበራችሁት እና ሰው በስራው ነው ሊለካ የሚችለው ነው። ሲቀጥል ሚስት የምትባለዋ ነገር ሁለተኛ የምንረዳው ይሄ የመጀመሪያው ትምህርት ልንወስድ የሚገባው አሁን ይቺ ሴት ምናልባትም አስተዋይ ስለሆነች ፈትናው ተዋለችው፣ አስተማረችው። ነገር ግን አንዳንድ ሰዎች ዝም ብለው ዝም ብለው ዝም ብለው ሲመራቸው መጨረሻ ላይ በቃኝ ብለው ሊሄዱ ይችላሉ። እና እኛ ግን በየጊዜው እኛ ሳናቆም እየሆነ እያወቅንም እያላገጠም ሊሆን ይችላል። ሳናውቀው ሰዎችን ልንሰብር እንችላለን። ግዴታ ባልና ሚስት መሆን የለበትም። እነዚህን ሰዎች ካጠገባችን ያሉን ሰዎች ራሱ ይኸው በመልካቸው ወይም በተለያዩ ነገራቶች ጀጅ እያደረግናቸው እያላገጥንባቸው ምናምን እነሱን ልንሰብራቸው ስለምንችል ከእንደዚህ አይነት ነገር ጥንቃቄ ልናደርግ ይገባል። ሁለተኛው ምንድነው? ይሄ ሚስት የምትባለዋ ነገር ግማሽ ኢማን የምትሞላ መሆኗ፣ በቃ አንድ ወንድ ሚስቱ ጋር ከሆነ ያለሷ ጎዶሎ እንደሆነ መረዳቱ እዛ ላይ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ኢዛ ተዘወጀ ልዓብዱ አንድ ባሪያ ካገባ አሉ ፈቀድ እስተክመለ በእርግጥ የሚሞላል ኒስፉል ዲን ግማሽ ኢማኑ ወይም ግማሽ ዲኑ ይሞላል። فليتق الله ከዛ በኋላ ባለው አላህን ይፍራሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም فيما بقي ከዚያ በኋላ ባለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት አላህን ይፍራ ብሎ የአላህ መልእክተኛ ተናግረዋል። ስለዚህ ግማሽ ኢማን የምትሞላ ነች እና እንደዛ አጭር ብትሆን ምን ብትሆን ቤቱን ያበራችለት ቤቱን ደስታን የፈጠረችለት እሷ ነበረች። እንደዛ አቅሙ መረዝ እሱ መወፈሩ ወይም ደግሞ በምንድን ነው በሪያዳ ወይም ደግሞ በምንድን ነው ይባላል በስፖርት ራሱን መባሉ ምናምን ከሷ ይሷ ያላትን ነገር ሊሞላለት አልቻለም። ወዲያው ነው ማልቀስ የጀመረው ማለት ነው። እና ካጠገባቸው ያሉትን እህቶች ወይም ደግሞ ሚስቶቻቸውን በዚህ መልኩ ባትሰብሯቸው፣ ሴቶችም ካላችሁ በዚህ መልኩ ባሎቻችሁን አትስበሩ። እሺ፣ ሳናውቀው የምንናገረው ንግግር ቤታቸውን ሊያፈርስ ስለሚችል ማለት ነው። እና ብዙ ሰዎች እንደዚህ ይሰላሉ ማለት ነው። በቀላሉ እያደረጉ ይናገራሉ። ነገር ግን እነዛ ሰዎች ልቦቻቸውን ይሰብሯቸዋል። ምናልባት እነዛ ሰዎች በዛው ላያስነቁ ወይም ደግሞ ላይናገሩ ይችላሉ። ግን በጣም ነው የሚሰብራቸው ይሄ ነገር ማለት ነው። እና ጥንቃቄ አድርጉ። አላህ ያሕፈዝኩም። አሰላሙ አለይኩም።